ለ22 ዓመታት ሴት መስሎም በሴቶች ገዳም ውስጥ የቆየው ሰው በዕለቱ እጅጉን አነጋጋሪ መረጃ ሆኗል። በገዳም ውስጥ ከሴቶች ጋር በሚኖርበት ወቅት ወንድነቱ እንዳይታወቅ ከባድ ጥረቶችን ሲያደርግ እንደነበር ጭምር ተገልጿል። ሰላም ቤተሰቦች፣ ጀምስ ዲሎች ነን። በዕለቱ አጭር ዕለታዊ መሰናዶ አንድ ዓለምን ያነጋገረ ጉዳይ ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም ቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉ ጋበዝን። ለ22 ዓመታት ሴት መስሎ በሴቶች ገዳም ውስጥ የኖረው ሰው ፍራንክ የዶሚኒካ ሪፐብሊክ ዜግነት ያለው ሲሆን እናትና አባቱም በትራፊክ አደጋ ገና በልጅነቱ ነበር ያጣው። ተንከባካቢ ቤተሰብ ያጣው የህፃንም በአቅራቢያ ወደሚገኝ አንድ ሴቶች ገዳም ያቀናል። በገዳም ውስጥ ይኖሩ የነበሩት አንዲት እናትም ወላጅና አባቱ የሞቱበት በመሆኑ የሚንከባከበው ሰው እንደሌለ በመረዳታቸው ምክንያት ከእነሱ ጋር እንዲቆዩ ማድረጋቸውን ገለጸ። ረጅም ጸጉርና አፍንጫ እንደዚሁም የፊት ቅርጽ የሴት መልክ የሰጠው ይህ ሰው በገዳም ውስጥ ያስጠለሉት ህፃን ልጅ ጾታ ወንድ መሆኑ እንደማይታወቅ አረጋገጠ። ሲስተር ማሪያታ በሚል ስም የሚጠራት ይህ ሰው ከትንሽ ጊዜ በኋላ ህፃኑን ያስጠለሉት እናት ህይወታቸው ማለፉን ተከትሎ ይህ ሰው ህይወቱን ከሌሎች የመነኑ ሴቶች ጋር እንዲኖር ያደረገው። ከሴቶች መናኝ ጋር በገዳም ውስጥ ህይወቱን የቀጠለው ይህ ሰው እያደገ ሲመጣ ወንድ መሆኑ እንዳይታወቅ ሰፋፊ ልብሶችን መልበስ፣ የወር አበባ ህመሙ እንደበረታበትና ሌሎችም የማስመሰል ድርጊቶችን ሲያደርግ እንደቆየም ገልጿል። በመጨረሻም በገዳም ውስጥ አብረውት ከምትኖር ሲስተር ሲልቪያ ተብላ ከምትጠራ መናኝ ጋር ፍቅር እንደያዘው ይናገራል። ሲስተር ሲልቪያ እውነተኛ ማንነቱን ስታውቅ የፍቅር ጥያቄውን ተቀብለው ጥሩ ጊዜ እያሳለፉም በድንገት ታረግዛለች። ከእርግዝናው በኋላ የህይወቴ ምስቅልቅል ተጀመረ ብሎ የሚናገረው ሰው እሷ ከገዳም እንውጣም፣ ስራ እንፈልግ፣ እንደዚሁም ልጆቻችንን እናሳድግ የሚል ጥያቄዎች ብታቀርብለትም ጥያቄዎቹን ሳይቀበል እንደቀረ ይገልጻል። ከትንሽ ጊዜ በኋላ ከገዳም ወጥተው ወንድነቱን ተቀብሎ ስራ መጀመሩን የሚናገረው ይህ ሰው ሲልቪያ ግን ከልጇ ጋር ወደ አሜሪካ መጓዟን እንደዚሁም ደግሞ ኦዲቲ ሴንትራል የዶሚኒካ የብዙሃን መገናኛ ዋቢ አድርጎ ገልጿል። ሲልቪያ ካጣበት ጊዜ ጀምሮ በኋላ ብቻውን እየኖረ መሆኑን የሚናገረው ይህ ሰው በአሁኑ ሰዓት የ73 ዓመት አዛውንት የሆነ መሆኑን ሲናገር ከሲልቪያ ጋር ጣፋጭና የማይረሳ የፍቅር ጊዜ እንዳሳለፈ ሲናገር ለማዳመጥ ተችሏል።